ተመልካቾቻችን፣ የእሁድ ቁርሳችን ተጀምሯል። የዕለተ ሰንበት ድምቀታችን የእሁድ ቁርስ ፕሮግራማችን ዛሬም እንደተለመደው ምርጥ እንግዳና ምርጥ ቁርስ ይዞላችሁ ቀርቧል። የዛሬው እንግዳችን እንግዲህ በበርካታ ሙዚቃዎቹ እናውቀዋለን። ሁለገብ ሙዚቀኛ ማለትም እንችላለን። የባህል ሙዚቃ ብትሉ እንዲሁም ደግሞ የአውደ ዓመት ሙዚቃ፣ ከዛም አልፎ ደግሞ ሰርጎቻችንን የምናደምቅበትን ልዩ ልዩ የሆኑ የሰርግ ሙዚቃዎችንም እንዲሁ የተጫወተ ነው። መጥራት አይጠበቅብኝም። ነካ ነካ ጉስም ጉስም ስል ብዙዎቻችሁ ታውቁታላችሁ። ድምፃዊ በእውቀቱ ሰው መሆን ዛሬ የእሁድ ቁርስ ፕሮግራም እንግዳችን ነው። በውቂ እዚህ ይገኛል። ጉስም ጉስም ብያለሁ። እንዴት ነው ሰላምታውን? ጉስም ይሁና
ነበር ለነገሩ እውነት ነው።
በጣም ደስ የሚል ሙዚቃ ነበረ።
በጣም።
በእውቀቱ ሲባል በእውቀቱ ጉስም ጉስም የሚለውን ሙዚቃ ብዙዎቹ እንግዲህ እንደ መጠሪያ ስምህም ጭምር ሆኗል። ተቀባይነቱን ነው የሚያሳየን።
በጣም በጣም በእውቀቱ አልፎ ጉስም የሚለውን ቅጽል ስም እስከ ባንዴ ስም የደረሰ ስራ ስለሆነ በጣም ደስ ብሎኛል።
እውነት ስለዚህ እንግዲህ ጉስም ባንድም ከሙዚቃው ባሻገር ተመስርቷል።
እውነት ነው።
እንዴት ነው ሙዚቃ ስራ ምን ይመስላል? አሁን ላይ ክረምት ላይ ነው የምንገኘውና እንዳንተ ደግሞ ሞቅ ሞቅ የሚያደርጉ ሙዚቀኞች ያስፈልጋሉ።
እውነት ነው። ያው እንግዲህ ክረምት ጋር ተያይዞ ሰርጎችም አሉ። ጾምም እንዳለ ቢሆንም ከጾም ውጭ ሰርጎችም ስላሉ እያዋዛን ክረምቱ ደመቅ ሞቅ እያደረግን እያለፍ ነው። እንግዲህ ጥሩ ክረምት ነው ደግሞ።
ስለዚህ ያው ጥሩ ተቀብሎናል ክረምቱ እያልከኝ ነው።
ተመስገን።
በርካታ ስራዎች አሉ። እንደው ያንተን ሙዚቃዎች እኔ ለሶስት ከፍዬ ባያቸው ደስ ይለኛል። ቀደም ብዬም ሳስተዋውቅ ስለነበረና ባህላዊ ሙዚቃዎች አሉ፣ የሰርግ ሙዚቃዎች አሉ፣ እንዲሁም ደግሞ የአውደ ዓመት ሙዚቃዎችም አሉ። ከባህል ሙዚቃዎች እንነሳ፣ ጉስምን አንስተናልና ሀገራዊ ሙዚቃዎችም አሉ። ልክ ነህ። አዎ። እና ያንተ ሙዚቃዎች ላይ እኔ በጣም የሚገርመኝ ነገር ምንድን ነው፣ ትክክለኛ ባህሉን በቦታው ላይ ቱባ ባህሉን የማየት እድል አለ። ሙዚቃዎቹ ላይ የጎጃሙም ሊሆን ይችላል፣ የጎንደሩም፣ የወሎም እና ጥሩ ቦታ ላይ የሚሰሩ ናቸው፣ ትክክለኛ ቦታ ላይ የሚሰሩ ናቸው። እና እንዴት ነው የክሊፕ አሰራር?
ያው እንግዲህ አንድ ማህበረሰብ እንግዲህ ጥሩ ነገር ይዘሽ ስትመጪ ማህበረሰቡ ሲቀበልሽ የበለጠ ደግሞ እየተጨነቅሽ ትመጫለሽ እና ቦታው ላይ በመሄድ ወጉን ባህሉን የተደበቀውን ነገር ይዞ በመምጣት ጥሩ ጥሩ ክሊፖችን እየሞከርኩ እገኛለሁ እና ያም ደግሞ ባኩ ደግሞ ገዥቶ የሚመለሰው ህዝብ ላይ ደግሞ ያነቃቃኛል። አሁን ለምሳሌ በፊት የነበረ አሁን እንደው ክሊፖች እየተሻሻሉ መጥተዋል። አሁን በጥሩ ሁኔታ ላይ ይገኛሉ እንጂ ወጣ ብሎ የጎንደርን ዘፈን ምናምን ነበር የሚሰራው ከአዲስ አበባ ወጣ ተብሎ። አሁን ግን በየሄድኩበት መጀመሪያ ባህሉን እጠይቃለሁ፣ አለባበሳቸውን። አሁን ለምሳሌ አሁን የቅርብ ጊዜ የለቀኩትም ላይም አለባበሴ በጣም አነጋጋሪም ሆኖ ነበረ።
ቦታውን የሚወክል ደስ የሚል ነው በጣም።
የገበሬ ልብስ ለብሼ፣ የተቀዳደደ ልብስ ለብሼ፣ ገበሬው የሚሰራበትን የስራ ልብስ ለብሼ ነው በላያን ቁጥር 3 ጎጃምን የሰራሁት እና መጀመሪያ ምን ማጥናት እንትን እላለሁኝ። ከዛ በኋላ ባህላቸውን ወጋቸውን ምን ምን እንደሚገባበት ክሊፑ ላይ፣ ምክንያቱም የግዴታ ባህሉን አገኘሁት ብዬ ደግሞ ከክሊፑ ጋር የሚጋጭ ነገር አልሰራም። ከክሊፑ ጋር የሚሄድ ዘፈኑ ጋር በደንብ ዘፈኑን በደንብ ገንብቶት የሚወጣ ነገር ምስል እፈልጋለሁ። ባህሉን ወጉን ሳይለቅ የበለጠ የተደበቀውን ነገር ማውጣት ደግሞ ደስ ይለኛል ማለት ነው።
እውነት ነው። ከክሊፖቹን ባሻገር ደግሞ ድምፅህ ራሱ ደስ የሚል ባህላዊ እንትን አለው፣ የሆነ ደስ የሚል አቅም አለው። የባህል ሙዚቀኞችን አሁን አንዳንዴ ባህል ዘመናዊ የሚዘፍኑም አለ። ያንተ ግን እንዳልኩት እንደ ክሊፕ ሁሉ ቱባ ባህሉንም መግለጽ የሚችል ድምፅ አለ።
አዎ ተመስገን። ያው እንግዲህ ከላይ ነው።
ይሄን ያልኩት በምክንያት ነው።
በምክንያት እሺ።
አንድ ሙዚቃ እንድትልኝ ስለፈለግኩ ነው።
ጾም ስለሆነ የጾም ነገር ትንሽ እንሞክርና
ደስ ይለኛል።
ዛሬ ደግሞ ምን ምን አለኝ አለኝ ገዳም ገዳም፣ ዛሬ ደግሞ ምን ምን አለኝ አለኝ ገዳም ገዳም፣ ከቀጋ ከወይራ ከቁልቋለ ከዝግባ አለኝ ምንን ምንን ገዳም ግባ ግባ አለኝ ምንን ምንን፣ አቤቴን የስጣጣ መጭነቱ ሸክሙ አንድ ቀን ሞልቶ ያውቅ ዝንተ ዓለም ቢደክሞ ከእንግዲህስ ወዲያ የነፍሴን የነፍሴን የትንሣኤ ዋሴን የምጽአት ቀን ልብሴን አለኝ ገዳም ገዳም አለኝ ደብር ደብር ሰውም ላላነሳ እንጨትም ላልሰብር ይላል። እንግዲህ
ተመሰጥኩኝ እኮ።
ያው የጠዋት ድምፅ ነው።
በጣም ቆንጆ ድምፅ ነው። ዛሬ እንግዲህ እሁዳቸውን በዚህ ጀምረናል።
እውነት ነው።
እሁድ ቀን እንዴት ነው በእውቀቱ የሚያልፈው?
እንግዲህ እሁድን በብዛት ከጾም ውጭ ሰርግ ላይ ነው የማሳልፈው። ጾም ደግሞ ሲሆን ደግሞ ያው ስቱዲዮ በመሄድ አንዳንድ ነገሮችን አዳዲስ ነገሮችን በመፍጠር እንትን እላለሁኝ። በብዛት ያው ሰርጎች ላይ ነው እንትን የምለው ማለት ነው።
እሁድ ለአንተ በብዛት በሰርግ ነው የሚያልፈው።
ሰርግ ነው።
ሰርግ ስትል እንግዲህ ለሰው ልጅ ሰርግና ሞት አንድ ነው ይባላልና ብዙ ነገሮቻችን እንግዲህ የሰርጎቻችን ቀን ቤተሰቦቻችን የሚሰባሰቡበት የተለያዩ የደስታ ነገሮችን የምናደርግበት ደስ የሚል ጊዜ ነው እና ከዛ አንጻር ሰርግ ላይ ለየት ያለ ገጠመኝ አለ ብዬ አስባለሁ።
እውነት ነው።
ሰርግ ላይ ትኩረት ስለሚሰጥ
ገጠመኝነቱ በብዛትም በተለያዩ ሁኔታዎች ላይ እንትን ስለምለው ያው ግን የሰርግን ኃላፊነት ብናወራበት የበለጠ ደስ ይላል። ምክንያቱም ሰርግ እንግዲህ ጉስም ባንድ ግፋቢል ወደ 3 ዓመት አካባቢ ሊሆነው ነው ከመሰረትኩትና በጉስም ባንድ ኃላፊነት ሲሰጠኝ ያንን ነገር ማስደሰት እንዴት ብዬ ነው ሙሽሮችን የዓመት እቅድ ነው፣ የ6 ወር የ2 ዓመት እቅድ ሊሆን ይችላል። እንግዲህ እነ ታደሰ አለሙ ከ3 ዓመት በፊት ነበር ፕሮግራም የሚሰጠው የነበረው።
ቅድመ ዝግጅት አለ።
አዎ፣ በምሰማበት ጊዜ ቅድሚያ ነበረ። እስከ 2017 ምናምን ነበር የሚሰጠው፣ 2014 በፈረንጆች። እና ኃላፊነትን አንተ ትሰራልኛለህ፣ አንተ ታደምቅልኛለህ፣ ነገሮችን ሁሉ አንተ ትወጣልኛለህ።
እምነት ሲጣልበት
እምነት ሲጣል በጣም ትልቁ ክፍያው እሱ ነው፣ ከስራው በስተጀርባ ማለት ነው። እና እኔ ደግሞ ያን ደግሞ ኃላፊነቴን ተወጥቼ የበለጠ ሰዎችን ቤተሰባዊ አድርጌ ነገ ከነገ ወዲያ ደግሞ ቀጣዮች የሚዳሩ ሙሽሮች ስለሚኖሩ ቀጣዮችን እዛ ጋም የሚገኘውም እድብተኛም እንደ ጉስም ባንድን ብሎ መጥቶ እንዲመርጥ ነው በጣም ትልቁን ኃላፊነትን መወጣት የምፈልገው። እና እንዳልሽው ብዙ ገጠመኞች ይኖራሉ፣ ብዙዎችን ስለማወራ።
እንደው ከስምም አንጻር ብዬ ነው። አንዳንዴ ስምም ምናምን የሚሰጥበት ጊዜ አለ አይደል?
አዎ።
እንዲህ ለማሞገስ ለማወደስ እናቷ አባቷ እየተባለና ያንን ድባብ እንድታስታውሰኝ ስለፈለኩ ነው።
ማለትም አሁን ሰርግ ዘፈን ላይ በጣም እንግዲህ በጣም ውበቱን የሚያምረው ላይ በላይ እንደዚህ የቤተሰብን ስም ስጠሪ እናት አባትን እንኳን ሙሽራ ደስታ ቀርቶ እንኳን ሀዘንተኛ እንኳን እንትና እንትና እየተባለ እየተለቀሰ ይቀበራል። እንኳን ሰርገኛ ደስታን የሚካፈሉ ሙሽሮች ማለት ነው። እና ሂልተን ነው፣ ሂልተን ምሳ ሰርቷል። ምሳ ሰርቶ እራትም እዛው ሂልተን ነበረው እና ሂልተን አጭር ሰዓት ነው፣ ግፋቢል ወደ 10 ሰዓት አካባቢ ነው የሚያልቀው ሰርጉ። ምክንያቱም ለራቱ ፕሮግራም ዝግጅት ስለሚል ይሄ ህጉ ነው፣ የሆቴል ቤቱ ህጉ ነው። እና ምሳ ሰርቶ እነ አለማየሁን ምናምን እያለ በደንብ አሙቆ አስደስቷቸዋል ምሳው ላይ። እና እራቱ ላይ እዛው ቦታ ላይ ነው፣ ልብስም ሄዶ አልቀየረም። ልክ ኪሱ ሲገባ ያን ወረቀት ያገኘዋል።
የምሳ ሰዓቶችን ሰርግ።
ከዛ በኋላ አዎ አብርሃም ያላችሁ እንትና ያላችሁ ምናምን ሲል ኧረ እነዚህ ሰዎች አናውቃቸውም።
ሌላ ሰርግ ላይ ነው እንዲ ያለ ነው።
አዎ ኧረ እነዚህ ሰዎች አናውቃቸውም። በተደጋጋሚ ሲጠራቸው ሙሽሮችንም ሲጠራቸው በተደጋጋሚ ሲጣራ የምሳውን ነው፣ የምሳውን ወረቀት ይዞ ነው እራቱ ላይ የተጠቀመበት። እና እንደዚህ አይነት ስሞች ያጋጥማሉ ስሞች።
ገራሚ ነው በጣም። እኔ እንደውም ይህን ስልህ ምንድነው ከዚህ በፊት እንደዚህ የሰርግ ሙዚቀኞች ምናምን ሳናገር አጋጠመን ብለው የነገሩኝ ነገር ነበርና ከስም ጋር የተያያዘ ነው። የወንዱ ሙሽራ ቤተሰቦች ይጠራሉ፣ የሴቷ ደግሞ አጋጣሚ አልተሰጠም ተጽፎ እሷ ይጠራል እያለች ትጠብቃለች። ምንም የሚጠራ ነገር የለም። በጣም አኩርፋ ነበር የዋለችው። የሚያሳዝን መጨረሻ ላይ ነው ያሳወቀችው። እና በጣም በሰርግ ቀን እንግዲህ ከመከፋት ደረጃ
ይሄ ችግሩ የምን መሰለሽ የባንዱ ችግር ነው። ምክንያቱም ባንዱ ማንኛውንም የቤተሰብ ስም ዝርዝር ቀድሞ መናገር አለበት።
ቀድሞ መስጠት አለባቸው፣
አሁን እኔ እዋዋላለሁ። ከተዋዋልኩ በኋላ ከአንድ ሳምንት በፊት ወይም ከ2 ከ3 ቀን በፊት ሂሳብ አዘጋና ሂሳብ ሳዘጋ ግን ስም ዝርዝሮችን የቤተሰብ ስም ዝርዝር፣ ትውልድ ቦታ፣ የሚጠሩ ቦታዎችን የሚጠሩ በህይወት ያሉ ሰዎችንም ከሆነ እንትን ታያለሽ። አንዳንድ ሰው ደግሞ በህይወት የሌለን ሰው ጥራልኝ ሁሉ የሚል አለ። አይ በዛ ስሜት ውስጥ፣ በሰርግ ስሜቱ፣ በደስታ ስሜት ውስጥ አዎ፣ ያን ቢጠራ ጥሩ ነው፣ በቃ እንዲጠራልን እንፈልጋለን የሚሉ ቤተሰቦችም አሉ።
የሚረበሽ ሰው ይኖራል።
ያን ሁሉ ማስተናገድ ነው ከኛ የሚጠበቅብን።
ያው የሰውን ፍላጎት ነው።
ፍላጎቱን ማሟላት ስለሆነና ያኛው ችግር ከባንዱ ወይም እንግዲህ ወይም እነሱ አልሰጥ ብለው ወይም ብዙ ጊዜ ተደጋጋሚ እንጠይቃለን ስም ዝርዝር።
በሰርግ ቀን እንግዲህ ደስተኛ እንዲሆኑ
ቅድም እንዳልኩሽ እኔ በተደጋጋሚ ስለምጠይቅ ስለሚቀር ነው ከ3 ቀን ከ4 ቀን በፊት እኔ ስም ዝርዝር ይዤ የምገኘው።
ቀድመህ ትይዛለህ። ያ ሲሆን ደግሞ ያን ያህል የሚያስቸግር
ምንም የሚያስጨንቅ ነገር የለውም እና በእንደዚህ አይነት መልኩ ሊሆን ይችላል ብዬ ነው።
እንግዲህ በሀገራችን የሰርግ ሙዚቃ ሲነሳ በጣም የምንወደው የምናከብረው አሁን ላይ በህይወት ባይኖርም የሚገርም ድምፃዊ ነበር ታደሰ አለሙ።
ታደሰ አለሙ።
ብዙዎቻችን ልብ ላይ ያለ ሰው ነው እና የሰርግ ሙዚቃዎቹ፣ የባህል ሙዚቃዎቹ፣ የአውደ ዓመትም እንደዚሁ በጣም ለየት ያሉ ነበሩና ከዛ ጋር ተያይዞ የእሱን ሙዚቃ እንደ አዲስ የሰራህበት ሁኔታ አለ። እሱንም በደንብ ማስታወስ የሚችል ነው። ከዛም በተጨማሪ ደግሞ የቪዲዮ ክሊፑ ላይ ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ የቀድሞ እንግዲህ የነበሩበትም ነበርና ከፍ አድርገህ ሰርተው ነበር ስራ። እስኪ ስለሱ ምናወራ።
አዎ፣ ምን አለ መሰለሽ፣ የሰርግ ዘፈኖች በብዛት የሉም። ማለትም እንደ አርቲስቶች ብዛት፣ እንደ ህዝቡ ብዛት፣ እንደሚያገባው ብዛት የሰርግ ዘፈኖች የሉም። በተደጋጋሚ ያሉ ዘፈኖች ናቸው እና ታደሰ አለሙም ከአንጋፋው ከለማ ገብረሕይወት የወሰደው ነገር የተቀበለው ነገር ነው እና ያን ነገር እንዴት ነው ለትውልድ ማስተላለፍ የምችለው? እንዴት ነውስ ታደሰ አለሙ በዚህ ጊዜ ቢኖር በጣም በጣም ከባድ ጥሩ በፊትም ጥሩ ደረጃ የነበረ ወደፊትም ጥሩ ነገሮችን የሚያሳየን ትልቅ እንቁ አርቲስት ነበር። በዚህ አጋጣሚ ነፍሱን ይማረውና እና የተለያዩ ቦታዎች ላይ ሆኖ መገኘትን፣ ኦሮመኛ ሲዘፍን ኦሮመኛን፣ ትግረኛ ሲዘፍን ትግረኛን፣ አማርኛ ሲዘፍን አማርኛን፣ አውዳመትን ሲዘፍን አውዳመትን፣ ሰርግን ሲዘፍን ሰርግን በጣም በሚገርም ሁኔታ ነው ብዙ ነገሮችን ያስተማረን። እኔ በደንብ መርምሬ ውስጡን እንዴት እንደሚዘፍናቸው ምናምን በደንብ አውቀዋለሁ። እና ወደ ሰርጉ የመጣሁበት መንገድ ታደሰ አለሙንም ለማስታወስና ለማ ገብረሕይወትንም ለማስታወስ ነው። መታሰቢያነቱን ሲዲ ላይ የእነሱን ፎቶ አድርጌ።
የልጁ የተሳተፈበት ሁኔታ ነበር።
አዎ።
በቪዲዮ ክሊፑ ላይ ልጁ ነበረ መሰለኝ።
ቪዲዮ ላይ ሳይሆን ምርቃቱ ላይ ቢኒያም ታደሰ መጥቶ ነበር።
ምርቃቱ ላይ ነበር።
እንዲሁም ብዙ ጊዜ እንደምታይ ከሆነ የአባቴን ዘፈን ወይም የእናቴን ዘፈን ዘፈነ ተብሎ ነው ቅሬታ የሚሰማው።
ቅሬታ ነበር
እኔ ግን ምርቃቱ ላይ እሱ መጥቶ አባቴን ስላስታወስክልኝ ብሎ በጣም ትልቅ ነገር አቅም ሰጥቶኝ ነው የሄደው እና ከዛ በኋላ ያሉትን ነገሮች መስራት ጀመርን። እነ ወንድሜን አሰፋ ናቸው። ሰርጉ ላይ ስሰራ ለምን እነ ታደሰ አለሙን አታስታውስም በማለት መስራት ጀመርን። 4 ዓመት ምናምን የፈጀብን በሙሉ ባንድ ነው የሰራነው። ሽር ጉድ የሚል ነው። በብዛት ሰርጉ ላይ ክሊፕ ላይ ሰርቻቸዋለሁ እና ከዛ ምርቃት ማድረግ አለብን ብለን ከያሬድ ኪነ ጥበብ ፕሮሞሽን ጋር በመማካከር ለመጀመሪያ ጊዜ የሰርግ release የሰርግ ሲዲ ምርቃት ተደርጎ አያውቅም። ለምን እኛ አንጀምረውም በማለት ቶቶት የባህል ምግብ ቤት እንትን ብለን ከዛ አዲስ ተጋቢ አድርገን የቀድሞ የኢፌዴሪ ፕሬዚዳንት እህት ካባ አስለብሰን 25ኛ ዓመታቸውን እና አንድ ደግሞ 35 30 ዓመት በትዳር ዘመን የኖሩትን አድርገን።
ስለዚህ አዲስ ተጋቢም አለ የቆየም አለ ማለት
የቆዩም አሉ። የቀድሞ ደግሞ ፕሬዚዳንትን ግርማ ወልደጊዮርጊስን በመጋበዝ ሲዲው ላይ በመፈረም እሳቸውንም የትዳር ተሞክራቸውን በማስተማር እነሱም በማስተማር ለሚመጣው ትውልድ አሳልፈናል ማለት ነው።
የሚገርም ነው። በጣም ከፍ ያደርገዋል። አንዳንዴ ደግሞ እዚህ ጋር አሁን ማንሳት የምፈልገው ብዙ ጊዜ የሰዎችን ስራዎች ስንሰራ ለቤተሰቦቻቸው አሳውቀን በህይወት ከሌሉ በዛ ደረጃ ማድረግ ያለብን ነገር አድርገን ሲሆን ደግሞ እነሱም ደስተኛ ይሆናሉ። ብዙዎች ፈቃደኛ የማይሆኑበት ምክንያት ያው ያንን ስም ለመውሰድ ወይ የሆነ ራሳቸውን ለማሳወቅ ብቻ ስለሚሆን ያንተ የተሻለ ነው።
እውነት ነው፣ እውነት ነው። የኋላው ከሌለ የለም የፊቱ ስለሚል የግዴታ ከኋላ ያለውን ነገር ነው ወደዚህ ማምጣት። አዎ ትውልዱም ማወቅ አለበት። የአሁኑ አርቲስቶችን ብቻ ይዞ ለማነስ ወደፊት ይቀጥላል። ያኛውን ትውልድ እዚህ ጋር ሲመጣ ይሄኛው ደግሞ ትውልድ ይሄ እዚህ ጋር የነበረውን ደግሞ ወደዚያ እያስተላለፈ ይመጣል ማለት ነው።
ወደኋላ መለስ ሳደርግህ እንግዲህ ሙዚቃን ስትጀምር ከሙዚቃ ጋር ተያይዞ አሁንም እንደገና ሌላ ሰው ላነሳ ነው። ቀደም ሲል በሰርጉ ታደሰ አለሙን አንስቻለሁ። አሁን ደግሞ ተወዳጁ ድምፃዊ ኃይለ ኢየሱስ ግርማን ማንሳት አለብን።
እውነት ነው።
ብዙ ጊዜ እንግዲህ መጀመሪያ ላይ የሰሩ ሰዎች ለእኛ ምሳሌ ሲሆኑን እነሱን ማንሳት ግድ ይለናል።
እውነት ነው።
እና ኃይለ ኢየሱስ ጋር እንግዲህ ቅርርብ አላችሁ፣ በሙዚቃውም ላይ ትልቅ አስተዋጽኦ አድርጎልሃል።
እውነት ነው።
እስኪ እሱን ነገር እኛ የምንሰማ።
አዎ፣ ኃይለ ፓ ጋር እንግዲህ ኃይለ ኢየሱስ ግርማ ጋር የተገናኘ ነው። ኃይልዬ ቤት ነው። ኃይልዬ ታደሰ ቤት ነው። ፋልከን ክለብ።
ሙዚቃ ስትጀምር?
አዎ፣ በቃ ልክ ሙዚቃውን ልክ እነሱ ጋር ነው የተቀላቀልኩት እና በጣም ትልቅ የሙያ አባት፣ ከምነግርሽ በላይ በቃ ብዙ ነገሮችን ያሳየኝ፣ አይዞ በርታ እያለ እንዴ መስራት ትችላለህ፣ ትልቅ ቦታ መደረስ ይቻላል በሚል ብዙ ነገሮችን የአእምሮን ገንብቶልኛል፣ አቅም ሰጥቶኛል። ትልልቅ ባንዶች ጋር ሄጄ ሰርጎችን እንድሰራ አድርጎኛል። በጣም ደግሞ የምወደው ማከብረው ስለነበረ ክፍለ ሀገርም ሆኜ እውነትም አይመስለኝም ነበር። በትንሽ በ2 ወር ምናምን ውስጥ ነው የተዋወቅነው እና በጣም ጓደኛም ይሆን ነው እና በጣም ኃይልሽ ማለት ለእኔ ከእግዚአብሔር በታች ትልቅ ኃይለ ኢየሱስ ትልቅ ብዙ ነገር አድርጎልኛል። ኃይልዬም እንደዛው፣ ኃይልዬ ታደሰም እዛ ቤት ባልገባ ኖሮ ኃይለ ኢየሱስን ማግኘትም አልችልም ነበረ።
አንዳንዴ እኮ ጀማሪዎችን አሁን እንደዚህ አንጋፋ የሆኑ ሰዎች ሲያበረታቷቸው፣ መንገድ ሲያሳዩ ምናልባትም እንደዚህ አልተለመደም።
ኃይልዬ አሁን ለምሳሌ ኃይልዬ ታደሰ አልበም የሚያሰራኝ እሱ ነው።
የሚገርም ነው።
አሁን ኃይልዬ ታደሰ ብዙዎችን ሰዎች አውጥቷል። እነ ታምራት ደስታ፣ እነ ጥበበ ወርቅዬን፣ እነ ቶክቻውን፣ እነ አለምዬን፣ ሃይማኖት ግርማ ብትይ፣ ጌዲዮን ዳንኤል፣
በተለይ ዘጠናዎቹ ላይ ያሉ ሙዚቀኞች
ምናምን እሱ ቤት ነው ያደጉት፣ እኔንም ጨምሮ። ግን እነሱን እንኳን እግዚአብሔር ይመስገን በእነሱ አይን ለየት አድርጎ ካሴት እንድሰራ ገንዘብ ከፍሎኝ እንትን ብሎልኛል።
የራስን ቀለም ደግሞ ይዘህ መጥተሃል።
እንግዲህ ያቺ መነሻ ናት። ጉስም አልበምን ይዛ የመጣች፣ ስም ይዛ የመጣች። ከዛ በኋላ ኃይለ ኢየሱስንም የተዋወቁት በሩ ማን ነው? ኃይልዬ ታደሰ ነው። እና በዚህ አጋጣሚ ሁለቱንም እጅግ ነው የማመሰግናቸው። ክብር ይስጥልኝ፣ ይኑሩልኝ ኃይለ ኢየሱስ። አዎ፣ በጣም በጣም።
እንግዲህ ለእኛም ደግሞ ብዙዎቻችን እንግዲህ የምናደንቀው ነው ድምፃዊ ኃይለ ኢየሱስ ግርማና እድሜ
በዚህ አጋጣሚ ግን እውነት ነው በጣም። በዚህ አጋጣሚ ግን ከነሱ ብዙ ትምህርት እንወስዳለን። ቀጣይ ትውልዶች እንዴት ማገዝ እንደምንችል ብዙ አሳይተውናል ብዬ ገምታለሁ። እና ኃይለየሽም አሁን ትንሽ አሞት ነበር ኃይለ ኢየሱስ ግርማ፣ እየተሻለው ነው።
አዎ ልክ ነህ። አሁን ጥሩ ላይ ነው ያለበት ሁኔታ።
ጥሩ ላይ ነው። ደህና
እንግዲህ ፈጣሪ እድሜና ጤና ይስጥልን ብለናል። ጤናውን ይመልስለት ብለን እንግዲህ ሁላችንም ጸሎት እናድርግ ለማለት እወዳለሁ። እሁድ ቁርሳችን አሁንም ይቀጥላል። ጉስም ጉስም እናስታውስ እንዴ?
ይቻላል።
በድምፅ እናስታውስ። እኔ ለሱ ሽልማት የሚሆን እንግዲህ ውሃ አዘጋጅቻለሁ።
ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ መድኃኒትሽን ይላል ልቤ ባንቺ ታሞ፣ ነካ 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 ጉስም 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 ውብ አካሌ ናይ ናይ ውብ አካሌ ናይ ጉብሌ ጉበሌ ጉብሌ ጉበሌ ይላል። እንግዲህ
እኔ መጨፈር ስጀምር አንተ
ውዝዋዜ እንዴት ነው?
የሚገርም ነው። በጣም ቆንጆ ቆይታ ነው እያደረግን ያለ ነው።
በጣም ደስ
ለአንድ ሙዚቀኛ እንግዲህ ውሃ በጣም ወሳኝ ነገር ነው።
እውነት ነው።
ከትንፋሽ ጋር ተያይዞ ይመከራል አይደል?
እውነት ነው። ተመስገን።
እሺ፣ ዛሬ እንግዲህ በእሁድ ቁርስ ነው የተገናኘ ነው። በእውቀቱ ቁርስ ላይ ምን መብላት ይወዳል?
እንግዲህ ቁርስ ደስ የሚል ነገር ያው ጾም ባይሆን ቀለል ያሉ ምግቦች የሚባሉ አይደሉም። ለነገሩ እንቁላል ምናምን ቀለል ያሉ
ሲሰሩ ነው የሚቀሉት።
ሲሰሩ ነው የሚቀሉት።
ወንዶች እኮ በብዛት ቁርስ ሲባል እንቁላል ወይ ሌላ ደግሞ ፓስታ ምናምንም ይባላል።
አዎ፣ ግን ቀለል ያለ እንደ ፍርፍር ነገር ቢሆን ጥሩ ነው ብዬ ገምታለሁ።
በተለይ እንቁላል እሺ፣ ስለዚህ እንግዲህ ፍርፍር ነገርም ብሏል፣ እንቁላልም ብሏል። ጾም ስለሆነ ዛሬ ፍርፍር እንዲሰራ ነው እንግዲህ የተፈረደበት።
እኔው
እስከዛ አስብበት። እሁድ ቁርሳችን አሁንም ይቀጥላል። ፈታኝ ጥያቄዎችን ለእንግዳ የማቀርብበት ሰዓት ላይ ነው የምገኘው። ተመልሰን እንመጣለን። አብሮነታችሁ ከኛ ጋር ይሁን።